የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
ስጋው ደግሞ ተቀብዬ ኃጢአት ብሰራ እስከሆነ ጴጥሮስ እኮ ጌታን የካደው ቆርቦ ሲወጣ እኮ ነው። ቆርቦ እንደወጣ ከአንተም ሶስቴ አላውቀውም ብሎ ካደ። መጀመሪያ ፎከረ። ጌታ ሆይ ሌሎች ሁሉ ቢክዱ እኔ አልክድህም። ኧረ ዶሮ ሳይጮህ ስንቴ ትክደኛል? ኧረ በፍጹም ጌታ ሆይ ምን ሲደረጋል? ፎከረ። እንደዚህ ነው እኮ እማንክድ ይመስለናል። አሁን እዚህ ጉባኤ እየተባለን ሰዎች ሰይፍ ይዘው ይህንን ቤተክርስቲያን ቢከቡት አይዟችሁ ቁጭ በሉ ብላችሁ ቁጭ ትላለህ። እኔም ካልኩ ነው። እኔ ቤዛ ነው ያመጣችኝ እዚህ ግቢ ምንም የማውቀው ታሪክ የለም ልል ይችላል። መፎከር አይደለም፣ መከራ ሲመጣ ከባድ ነው አይደል? እኔ ያደግኩበት ቤተክርስቲያን ከርቸሌ ሚካኤል ይባላልና ታላቆቻችን ሲነግሩን አንድ ጊዜ መዝሙር ይዘምራል። አንድ መርሃ ግብር መሪ ቆሞ ከክርስቶስ ፍቅር የሚለየኝ ማን ነው ይላል እና ይህን መዝሙር ሲዘምር በአጋጣሚ እስረኛ መለጠና ቦታው ተኩሶ በተኩሶ ነው። ከዛ ጉባኤ መሪ የለም፣ ዘማሪ የለም። መዝሙሩ ምን ነበር? ከአቅማችን በላይ ከመፈተን እግዚአብሔር ይጠብቃል። እና ጴጥሮስ አልክድም አለ። ዶሮ ሳይጮህ ስንቴ ትክደኛለህ? አሁን ቅዱስ ጴጥሮስ ይገርማቸዋል። ጌታ ልክ ሲያዝ ጥሎ እንዳይሄድ ይወደዋል ክርስቶስ። ቀረብ እንዳይል ደግሞ ፈራ፣ አብሮ ቢሰቅሉኝስ ነው። ስለዚህ እሳት እየሞቀ ቀስ ብሎ እሳት እየሞቀ ጌታን ከሩቅ ማየት ጀመረ። እንዲህ ያሉ ቤተ ክርስቲያን በሩቁ ነው የሚሉ ሰዎች ማለት ነው። ከሩቅ እሳት ሲሞቅ በረደው፣ ሲበርደው እሳት ሞቀ። እሳት ደግሞ ሙቀት ብቻ አለ ያለው ብርሃንም አለው አይደል? ፊቱን ወለል አድርጎ አሳየበት። እንዴ አንተ ከሱ ጋር አልነበርክ? አንተ ከሱ ጋር አልነበርክ? አታደፉት። ጭራሽ ጌታ ሲያዝ ይገርማቸዋል። ጴጥሮስ አንድ ነገር አድርጓል። ምንድን ነው ያደረገው? ማልኮስ የሚባል የሊቀ ካህናቱ ባሪያ ነበር አይደል? ሄዶ ጆሮ ምን አድርጎታል? እንደው ፍቅሩ እኮ ነው። ጴጥሮስ ተዋግቶ አያውቅም በሕይወቱ፣ አሳ አጥማጅ ነው። ግን አንዲት ሰይፍ ይዞ ጌታን ለማስጣል ሞከረ። ያው አባቶቻችን እንደሚነግሩን እሱ የሰደደው ለአንገቱ ነበር፣ ግን የስራ ልምድ ስለሌለው ምኑን ቆረጠው? ጆሮውን ቆረጠው። እና ጌታ የዛውን ሰውዬ ጆሮ ፈወሰለት። የሁላችን ጆሮ ይፈወሰ። እና እንዴ አንተ ቅድም እዛ አትክልቱ ጋር አላየንም እንዴ ጆሮን የቆረጥከው አንተ ነው ብለው አስጨነቁት። የምትሉትን ሰውየውን አላውቀውም አለ። ማንን አላውቀው? ሰውየው አለ። ክርስቶስን ሰውየው ከሚያስብል ፈተና ይሰውራል።
አላውቅም ቢል
አላውቀውም ማለት ቆርቦ እንደወጣ ነው። ቆርቦ እንደወጣ። የሚገርመው ግን ቆርቦ ወጥቶ ክዶኛል ብሎ ክርስቶስ በዛው ይቅር አላለው፣ አልተወውም፣ ማረው። በምን አወቀ? ከሞት ሲነሳ ክርስቶስ ሂዱና ለደቀ መዛሙርቴ ለጴጥሮስም ጌታ ተነስቷል ብላችሁ ንገሩልኛል። ለማንም ጭምር አይ ክዶታል ብለው ሳይጠሩት እንዳይቀሩ እኮ ነው። ለጴጥሮስም ጥሩልኛል። ከዚያስ ዮሐንስ ወንጌል ምዕራፍ 21 ላይ ጴጥሮስን እሳት አንድዶ ጠበቀው ክርስቶስ። እሳት አንድዶ፣ እሳት ዳር አይደል የካደው? እሳት ዳር አገኘው። የዮና ልጅ ስምዖን ሆይ ትወደኛለህ አለ። ይገርማቸዋል። ጴጥሮስ እወድሃለሁ ማለት ፈራ። አልክድህም ብሎ ክዶት የለ፣ እወድሃለሁ ብሎ ደግሞ ምን ሊመጣበት? ጌታ ሆይ እንደምወድህ አንተ ታውቃለህ። ደገመው። ትወደኛለህ አለው። እንደወድህ አንተ ታውቅ። ሶስተኛ ሲጠይቀው አዘነ። ለምንድን ነው ያዘነው? ሐሙስ የካደው ስንት ጊዜ ነበር? አሁን ሶስተኛ እያሳመነው ነው። አያችሁ፣ ክህደቱን ሊያጥብለት እንደሆነ ገባው። ጌታ ሆይ አንተ ሁሉም ታውቃለህ፣ እንደምወድህም አንተ ታውቃለህ። ቆርበው የካዱትን እንዲህ የሚቀበል አምላክ ነው እግዚአብሔር። ብንወድቅ የሚያነሳ አምላክ ነው። በዛው ቅርብ ይላል። ስለዚህ ሁላችንም እንደው በእውነት ለስጋው ደግሞ ያብቃል። አንዳንድ ሰው ደግሞ ቅዳሴው ላይ የሚባል አለ፣ ዘኮነ ንጹሐ ይንሣእ ቁርባን፣ ንጹሕ የሆነ ቢኖር ከቁርባኑ ይቀበል፣ ንጹሕ ያልሆነ አይቀበል። እጄን ከዚህ ከአፋዊ ድፍ ንጹሕ እንዳደረግኩ ደፍራችሁ ብትቀበሉ እኔ ከደሙ ንጹሕ ነኝ ብሎ ካህኑ ይታጠባል። ይህንን ሲሰማ አንዳንድ ሰው ለምን ያስፈራሩናል?
ምን ለማለት ንጹሕ የሆነ ማለት ምን ማለት ነው? ማን ንጹሕ አለ ይላል አንዳንድ ሰው። አንተ ቆመህ ይህን ስትል ዲያቆኑ ደግሞ ይህን የቄሱን ቃል ያካለለ ይላል አይደል? ወይም የሳቅና ምን ያለ እሱ ይረግማል፣ አንተ ትፈላስፋለህ ቆመህ። ግን ምን ማለት ነው? ንጹሕ የሆነ ቢኖር ማለት ንጹሕ የሆነ አለ? አረ በደህና ጊዜ ግዕዝ ስለማልሰማ ነው እንጂ ቅዳሴው ንጹሕ የሆነ ብቻ አይደለም የሚለው፣ ቅዱስ የሆነ ሰው ነው እንደውም መቁረብ ያለብን የሚለው። ቅድሳት ለቅዱሳን። የተቀደሰው ቁርባን የሚገባው ለእነማን ነው? ለቅዱሳን ማለት እንደነ አቡነ ገብረ መንፈስ ቅዱስ ላሉት ነው ይላል። የንጹህ ሲቀርብ ጭራሽ ምን መሆን አለበት? ቅዱስ መሆን አለበት። እንዴት ነው እንዴት ቅዱስ ልንሆን ይችላል? ምን እያለ ነው? ለምንድን ነው ቤተክርስቲያን ልታስፈራራ ፈልጋ ነው? አይደለም። ካህናት ሐኪሞች ናቸው። ሐኪም መድኃኒት ሲሰጥ ዝም ብሎ ይሰጣል? ይህንን በቀን ሶስቴ ዋጠው፣ እንዲህ አይነት ምግብ እንዳትበላ፣ እንዲህ አይነት መጠጥ ይላል አይልም? ኧረ አታስፈራራኝ እባክህ መድኃኒቱ ይቀራል እንጂ እንላለን አንልም። ለመዳን ስለምንፈልግ ከነ prescription ኑ ነው የምንሰማው እንጂ ደስ ሲያሰኘው ዋጠው ይባላል። ከስጋው ደግሞ በላይ መድኃኒት አለ የለም። ስለዚህ አስጠንቅቆ መስጠት የካህናቱ ግዴታ። ዋነኛው ግን እችን ቃል ይዛችሁ ሂዱ። አንድ ሰው ለስጋው ደሙ ብቁ የሚሆነው ብቁ አለመሆኑን ሲያምን ነው። ምን ሲል ነው? እኔ ብቁ አይደለሁም ሲል መብቃት ይጀምራል። ስለዚህ ቤተክርስቲያን ምን እያደረገች መሰላችሁ? ቅዱስ ነኝ ንጹሕ ነኝ እንዳትል ነው። ንጹሕ የሆነ ቢኖር ከስጋው ከደሙ ይቀበል ስትል ስትሰማ ኧረ እኔ ንጹሕ አይደለሁም ትላለህ አይደለ? ቅዱስ የሆነ ስትል እኔ ምን አይደለሁም። ያን ጊዜ እግዚአብሔር ቸርነቱን በአንተ ላይ ያሳርፋል። ብቁ ነኝ ያልክ ቀን ግን ብቁ አይደለህም አንተ። ምን ቀረኝ እኔ ለመቁረብ ምን ቀረኝ? ቆይ ምን ይቀረኛል ካልክ አንተ በጣም ብዙ ይቀራል። እንዲህ ባለ ትዕቢት ስጋው ደግሞ መቀበል አይገባም። መጥምቁ ዮሐንስ የጌታን ጫማ ልፈታ አይገባኝም እያለ አንተ እንዴት ነው ለስጋው ደግሞ የምትበቃው? ለጫማው አይበቃም እኮ ዮሐንስ ፍጹሙ ቅዱስ ዮሐንስ ካልበቃ እኔ ለስጋው ደግሞ እንዴት በቃለሁ? ይህን ትሕትና በእውነት ለሁላችን ያድለን። ልታስፈራራን አይደለም። በዓለም እንዳንኮን ከዓለም ጋር እንዳንኮንን በጌታ እንገሰጻለን ይላል ቅዱስ ጳውሎስ። እና ቅዱሳን ለቅዱሳን ሲል ምንድን ነው የሚለው? ቅድሳት ለቅዱሳን። ተሰጥኦ ምንድን ነው? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ቄሱ ቅዱስ የሆነው የክርስቶስ ሥጋና ደም የሚገባው ለእነማን ነው አሉ? ለቅዱሳን ነው ሲሉ፣ እንዴ ካህኑ ወይ ምን ማለት ነው? ቅዱስ እኮ አብ ነው፣ ቅዱስ እኮ ወልድ ነው፣ ቅዱስስ እኛን ቅዱስ ነው የምትለን በምን አቅማችን ነው? ይህን ጊዜ እንደዚያ ከሆነ ይላል ቄሱ፣ እግዚአብሔር ምስለ ኩልክሙ፣ ቅዱስ ነው ያላችሁት እግዚአብሔር ከማን ጋር ይሁን?
ከእናንተ ጋር ይሁን።
ምስለ መንፈስከ፣ ከአንተም ከነፍስ ከመንፈስ ጋር ይሁን ብለን እግዚኦ ብለን እንለምናለን። ይህችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ።